የዘመናት ምኞት ምዕራፍ 3 ምልአተ ዘመን። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ እንደ ልጆቹ እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ገላትያ 4 ቁጥር 4 እና 5። የመድኃኒታችን መምጣት አስቀድሞ በኤደን ገነት ተነግሮ ነበር። የተስፋው ፍጻሜ ግን ዘገየ። በመጀመሪያ ተስፋውን የተቀበሉት ሳያዩት ሞቱ። ከሄኖክ ዘመን አንስቶ ተስፋው በአበውና በነቢያት ተደጋግሞ ይናገር ነበር፣ ነገር ግን አልመጣም። የዳንኤል ትንቢትም የሚመጣበትን ጊዜ አመልክቶ ነበር፣ ነገር ግን ሁሉም ምልክቱን በትክክል አልተረጎሙትም። ብዙ ዓመታትም በተከታታይ አለፉ። የነቢያት ድምፅ ጸጥ አለ። የጨቋኙ ክንድ በእስራኤል ላይ በረታ። ብዙዎች ዘመን ይረዝማል፣ ራእዩም ሁሉ ይጠፋል ብለው ለመጮህ ተዘጋጅተው ነበር። ሕዝቅኤል 12:22። ነገር ግን ከዋክብት በተመደበላቸው ክብ መንገድ እንደሚዞሩ ሁሉ የእግዚአብሔር ሐሳብ መጣደፍንም ሆነ መዘግየትን አያውቅም። በጥቅጥቁ ጨለማና በሚጤሰው እቶን ምሳሌነት እስራኤል በምድረ ግብፅ በባርነት የሚኖሩበት ዘመን 400 ዓመታት እንደሚሆን እግዚአብሔር ለአብርሃም ገልጾለት ነበር። በኋላ ደግሞ ከዚህ በኋላ በብዙ ከብት ይወጣሉ ብሎ አስታውቆ ነበር። ዘፍጥረት 15 ቁጥር 14። ያን ቃል በመቃወም ኃይሉ የፈርዖን መንግስት በከንቱ ጦርነት አካሄደ። በመለኮት ተስፋ መሰረት በዚያ ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ። ዘጸአት 12 ቁጥር 41። እንዲሁም በሰማያዊ ሸንጎ የክርስቶስ መምጫ ሰዓትም ተወስኖ ነበር። ታላቁ የጊዜ መለኪያ ሰዓቱን ባመለከተ ጊዜ ኢየሱስ በቤተልሔም ተወለደ። የዘመኑ ፍጻሜ ግን በደረሰ ጊዜ እግዚአብሔር ልጁን ላከ። እግዚአብሔር ለአዳኛችን መምጣት ዓለም እስኪመቻች ድረስ የመንግስታትን እንቅስቃሴ፣ የሰውን ስሜትና በሌላው ላይ የሚኖረውን ተጽዕኖ ሁሉ ይቆጣጠር ነበር። ህዝቦች በአንድ መንግስት ስር ይተዳደሩ ነበር። የመነጋገሪያና የስነ ጽሑፍ መግባቢያቸው አንድ ቋንቋ ብቻ ነበር። አይሁዶች ለዓመታዊ በዓላት ከየቦታው ወደ ኢየሩሳሌም ይመጡ ነበር። ወደ የመጡበት ቦታ ሲመለሱ የመሲሁን ምጽአት የምስራች ለዓለም ያሰራጩ ነበር። በዚያን ዘመን የአሕዛብ መንግስት ስርዓት በሕዝብ ላይ የነበረው ተጽዕኖ እየላላ መጥቶ ነበር። የጥንቱ ስርዓትና ተረት ሰዎችን አሰልችቶ ነበር። ልብን ለማርካት የሚችል የሃይማኖት ለማግኘት ይናፍቁ ነበር። የእውነት ብርሃን ከሰዎች የራቀ መስሎ በሚገመትበት ጊዜ ብርሃንን የሚናፍቁ ግራ በመጋባት ይተክዙ ነበር። ስለ ሕያው አምላክ ለማወቅና ከመቃብር ባሻገር ስለሚኖረው ሕይወት ማረጋገጫ ለማግኘት የሚሹ ነበሩ። አይሁዶች ከእግዚአብሔር ርቀው እንደሄዱ መጠን እምነት እየደበዘዘ የመጪው ጊዜ ብሩህ ተስፋም ፈጽመው እስከ መጥፋት ተቃርበው ነበር። በሕዝቡ ዘንድ የነቢያት ቃላት አልተስተዋሉም ነበር። ለአብዛኛው ሕዝብ ሞት አስፈሪ ምስጢር ሲሆን ከዚያም ባሻገር ምንነቱ ያልተረጋገጠ ጨለማ ነበር። ዋይታው ለቤተልሔም እናቶች ብቻ ሳይሆን ለቅሶ በሰብአዊ ፍጡር ሁሉ ልብ ውስጥ ነበር። ለዘመናት በነቢዩ እንደተነገረው ድምፅ በራማ ተሰማ፣ ልቅሶ ዋይታም ሆነ ጩኸትም። ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልተቻላትም ነበር። ማቴዎስ 2 ቁጥር 18። በሞት ክልልና ጥላ ሰዎች ሳይጽናኑ ኖሩ። ጨለማው የሚገፈፍበትና የመጪው ጊዜ ምስጢር የሚከሰትበትን የአዳኙን መምጫ ጊዜ በተስፋ ተጠባበቁ። ከአይሁድ ሕዝብ ውጪ ስለ መለኮታዊ መምህር መግለጥ ትንቢት የተናገሩ ሰዎች ነበሩ። እነዚህ ሰዎች እውነትን የሚሹ ነበሩ፣ መንፈስም ታድሏቸው ነበር። በጨለማ ሰማይ ላይ እንደሚወጡ ከዋክብት እነዚህ መምህራንም አንዱ ሌላውን እየተከተለ ብቅ ብቅ አሉ። የትንቢት ቃላቸው በአሕዛብ ዓለም በብዙዎች ልብ የተስፋ ብርሃንን አቀጣጠሉ። ለብዙ መቶ ዓመታት ቅዱሳት መጻሕፍት በሮማውያን ግዛት ሁሉ ይሰራበት በነበረው የግሪክ ቋንቋ ተተረጎሙ። አይሁዶች በብዙ ቦታ ተበታትነው ስለነበሩ ስለ መሲህ መምጣት የነበራቸውን ተስፋ በመጠኑም ቢሆን ለአሕዛብ አካፈሉ። አይሁድ አረማውያን ናቸው ብለው ከሚገምቷቸው ሰዎች መካከል ስለ መሲህ የቅዱሳት መጻሕፍትን ትንቢቶች ከእስራኤል መምህራን የበለጠ ያውቁ ነበር። አንዳንዶቹም ከኃጢአት ለማዳን እንደሚመጣ ያምኑ ነበር። ፈላሶች ስለ ዕብራውያን የምጣኔ ሀብት ምስጢር ለማጥናት ሞከሩ። ነገር ግን የአይሁዶች ትምክህተኝነት ብርሃኑን ከመሰራጨት ጋተው። በእነርሱና በሌሎች ሕዝቦች መካከል የነበረውን ልዩነት እንዲቀጥል ለማድረግ በነበራቸው ምኞት ምክንያት ስለ ምሳሌያዊ አገልግሎት የነበራቸውን እውቀት ለማጋራት ፈቃደኛ አልነበሩም። እውነተኛ ተርጓሚ መምጣት ነበረበት። በምሳሌነት ስለ እርሱ ይመሰክሩ የነበሩት ምን ያህል አስፈላጊ እንደነበሩ መገለጽ ነበረበት። እግዚአብሔር አምላክ በስነ ፍጥረት፣ በምልክቶች፣ በምሳሌዎች፣ በአበውና በነቢያት አማካኝነት ለዓለም ተነግሮ ነበር። ትምህርት ለሰብአውያን በሰብአዊ ቋንቋ መነገር ነበረበት። የቃል ኪዳኑ መልእክተኛ መናገር ነበረበት። በራሱ መቅደስ ድምፁ መሰማት ነበረበት። በግልጽና በተጣራ ሁኔታ ሊስተዋሉ የሚገባቸውን ቃላት ለመናገር ሲባል ክርስቶስ መምጣት ነበረበት። የእውነት ምንጭ የሆነው ራሱ እውነትን ካጎደፈው ከሰው ንግግር እውነትን አንጥሮ መለየት ነበረበት። የእግዚአብሔር መንግሥት መርሆችና የመዳን ዕቅድ ግልጽ ሆነው መነገር ነበረባቸው። የብሉይ ኪዳን ትምህርቶች ሙሉ በሙሉ ተብራርተው ለሰዎች መቅረብ ነበረባቸው። ከአይሁድ መካከል የእግዚአብሔርን ቃል ጠብቀው የኖሩ የተቀደሰው ዘር ትውልዶች ነበሩ። እነዚህ ለሰው የተሰጠውን ተስፋ ይጠባበቁ ነበር። እግዚአብሔር አምላካችሁ ከወንድሞቻችሁ ነቢይ ያስነሳላችኋል፣ እንደኔ ያለውን እርሱ የሚነግራችሁን ሁሉ ስሙት። የሐዋርያት ሥራ 3 ቁጥር 22 ብሎ ሙሴ የተናገረውን ማረጋገጫ በማጤን እምነታቸውን አጠነከሩ። በተጨማሪም ለትሑታን የምስራች እነግር ዘንድ ልባቸው የተሰበረውን እጠግን ዘንድ ላከኝ፣ ለታገዙትም አርነት እነግር ዘንድ ለታሰሩትም መለቀቅን፣ የእግዚአብሔርን የስርየት ዓመት አወራ ዘንድ ኢሳይያስ 61 ቁጥር 1ና 2 የሚለውን ከመጽሐፍት አነበቡ። እንዲሁም በምድር ፍርድ እንደሚያካሂድ፣ ሕጉንም ደሴቶች ተስፋ እንደሚያደርጉ፣ አሕዛብ በብርሃን እንደሚሄዱ፣ ነገሥታትም በብርሃን ጸዳል እንደሚንቀሳቀሱ አነበቡ። ኢሳይያስ 42 ቁጥር 2፣ ኢሳይያስ 60 ቁጥር 3። በሞት አፋፍ ላይ የነበረው የያዕቆብ ቃላት በተስፋ ሞላቸው። እርሱም በትር ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል፣ ሺሎ የሰላም ንጉሥ እስኪመጣ ድረስ ለእርሱ የአሕዛብ መታዘዝ ይሆናል ብሏል። ዘፍጥረት 49 ቁጥር 10። የእስራኤል ኃይል እየከሰመ መምጣት የመሲሁ መምጫ መቃረቡን ይመሰክራል። የዳንኤል ትንቢት የምድራዊ መንግስታትን የሚተካውን መንግስት ክብር ይገልጽና ለዘላለም ከቶ አይፈርስም ይላል። ዳንኤል 2 ቁጥር 44። የክርስቶስን የሥራ ባህሪ ያስተዋሉ ጥቂት ሲሆኑ መንግስቱን በእስራኤል የሚያቋቁምና ሕዝቡን በነፃ የሚያወጣ ኃይል መስፍን ይመጣል የሚል ተስፋ በሕዝቡ መካከል ተሰራጭቶ ነበር። የጊዜው ፍጻሜ ደረሰ። ሰብአዊ ፍጡር በረጅም ዘመን አመፅ ምክንያት እየዘገጠ በመምጣቱ የአዳኙ መምጣት አስፈላጊ ነበር። ሰይጣንም በሰማይና በምድር መካከል ያለውን ገደል የበለጠ እያሰፋ ሊሻገሩት የማይችል ለማድረግ በኃይል ይጥር ነበር። በማሳሳት ሰዎች ኃጢአትን እንዲደፍሩ አደረጋቸው። የሰይጣን ዓላማ የእግዚአብሔርን ትዕግስት በማስጨረስና ለሰው ያለውን ፍቅር በማዳፈን ዓለም በሰይጣን ቁጥጥር ስር እንድትሆን እርግፍ አድርጎ እንዲተውለት ነበር። ሰይጣን ሰዎች እግዚአብሔርን ከማወቅ እንዲወገዱ፣ ትኩረታቸውን በቤተ መቅደሱ ላይ እንዳይሆን አድርጎ የራሱን መንግስት ለመመስረት ይሻ ነበር። የበላይነት ለማግኘት ያደረገው ትግል ሊሳካ ምንም አልቀረውም ነበር። ከየትውልዱ የእግዚአብሔር ወኪሎች እንደነበሩ እሙን ነው። ከአሕዛብ መካከል እንኳን ሰዎችን ከኃጢአትና ከነበሩበት አዘቅት ለማውጣት ክርስቶስ የሚያገለግልባቸው ሰዎች ነበሩ። ነገር ግን እነዚህ ተናቁ፣ ተጣሉም። ከእነርሱ ብዙዎች አሰቃቂ ሞት ሞቱ። ሰይጣን በዓለም ላይ የጣለው ጥቁር ጥላ እያደረ እየጨለመ ሄደ።
ሰይጣን በእምነት አሕዛብ አማካኝነት ለብዙ ዘመናት ሰዎችን ከእግዚአብሔር አራቀ። ታላቅ ድል ያጎናጸፈው ግን የእስራኤልን እምነት መበከሉ ነበር። የራሳቸውን አስተሳሰብ በማውጠንጠን እንዲሁም አስተሳሰባቸውን በማምለክ አሕዛብ ስለ እግዚአብሔር የነበራቸውን እውቀት አጡ። እያደርም እየረከሱ መጡ። ይህም በእስራኤል ላይ ደረሰ። ሰው በስራው ራሱን ማዳን ይችላል የሚለው የአሕዛብ የእምነት መርሆ ለእስራኤል የእምነታቸው መርሆ ሆነ። የዚህ መርሆ መሰረት ሰይጣን ነው። ይህ መርሆ በተከበረበት ቦታ ሁሉ ሰዎችን ከኃጢአት የሚከልላቸው ነገር አልነበረም። የመዳን መልእክት ለሰዎች የተላለፈው በሰብአዊ ወኪሎች አማካኝነት ነው። አይሁዶች ግን የዘላለም ሕይወት የሆነውን እውነት ለግላቸው ለማድረግ ፈለጉ። ሕያው መና አከማቹ፣ ግን ተበላሸ። ለራሳቸው ብቻ ለማድረግ የሞከሩት እምነትም አጥፊያቸው ሆነ። የእግዚአብሔርን ክብር ነጠቁ፣ ዓለምንም በሐሰት ወንጌል አታለሉ። ስለ ዓለም መዳን ሲባል ራሳቸውን ለእግዚአብሔር አናስገዛም ብለው ለጥፋት የሰይጣን መሳሪያ ሆኑ። የእውነትን አምድና መሰረት እንዲሆኑ እግዚአብሔር የጠራቸው ሰዎች የሰይጣን ተወካዮች ሆኑ። የእግዚአብሔርን ባህሪ አጣሞ በማቅረብ ዓለም እንደ ጨካኝ ገዥ አድርጎ እንዲመለከተው ለማድረግ ሰይጣን እንዲፈጽሙለት የፈለገውን ተግባር አከናወኑለት። በቤተ መቅደስ ውስጥ ያገለግሉ የነበሩት ካህናት እንኳ ሳይቀሩ የሚፈጽሙትን የአገልግሎት ትርጉም ረስተውት ነበር። ምሳሌዎቹ የሚያመለክቱትን አብይ ነገር መመልከት ትተው ነበር። መስዋዕታዊ ቁርባኖችን ሲያቀርቡ በአንድ ተውኔት ውስጥ እንደሚጫወቱ ተዋናያን ይመስሉ ነበር። እግዚአብሔር የሰጣቸው ትእዛዝም የዓይን ማሳወሪያና የልብ ማደንደኛ ሆኑ። በእነዚህ መገናኛ ዘዴዎች አማካኝነት እግዚአብሔር ለሰው ከዚህ የበለጠ ለማድረግ አይችልም ነበር። ስርዓቱ በሞላ መወገድ ነበረበት። የኃጢአት ማታለል የመጨረሻ ደረጃውን ይዞ ነበር። የሰዎችን ነፍሳት የሚያራቁቱ ኃያላት ሁሉ ለዚህ ተግባር ተሰልፈው ነበር። ወልደ እግዚአብሔር ዓለምን ሲመለከት ስቃይና ጉስቁልና ተገነዘበ። ሰዎች እንዴት የሰይጣን ሰለባዎች እንደሆኑ በሐዘን ተመለከተ። በመበከል በመግደልና በመጥፋት ላይ ያሉትን ሁሉ በርህራሄ ተመለከተ። በምርኮኝነት አስሮ የሚጎትታቸውን ገዥ መረጡ። ግራ ተጋብተውና ተቃልለው ወደ ዘላለም ጥፋት እንደገና የመኖር ተስፋ ወደሌለው ሞትና ንጋት ወደሌለው ሌሊት ለጥፋት ይጓዙ ነበር። የሰይጣን ባልደረቦች ከሰዎች ጋር ተቀላቀሉ። የአምላክ ማደሪያ እንዲሆን የተፈጠረ ሰብአዊ አካል የአጋንንት ዋሻ ሆነ። የስሜት ሕዋሳት፣ የስሜት ስሮች፣ የሰው የአካል ክፍሎች ሁሉ ከሰው በላቁ ኃይሎች አማካኝነት እጅግ የከፉ ፍትወት ሥጋ ፈጻሚ ሆኑ። የአጋንንትን ምስል በሰዎች ፊት ታተመ። የሰው ፊት የአጋንንትን ገጽታ አንጸባረቀ። የዓለም አዳኝ የተመለከተው እንዲህ ያሉትን ትርኢቶች ነበር። ለቅድስናው ዳርቻ ለሌለው ይህ ምን አይነት ትዕይንት ነበር! ኃጢአት ሳይንስ ሆነ። ክፉ ስራም የተቀደሰ የሃይማኖት ክፍል ሆነ። አመፅም በሰው ልብ ላይ ስሩን ሰደደ። ሰው ስለ ሰማይ የነበረው ጥላቻ እጅግ ከረረ። ያለ እግዚአብሔር ሰው ሊነሳ እንደማይችል በ universe ፊት ተመሰከረ። አዲስ የህይወት ይዘትን ኃይል ዓለምን ከፈጠረው አምላክ መሰጠት ነበረበት። ያልወደቁ ዓለማት ጆሃቫ የዚችን ዓለም ነዋሪዎች ድምጥማጣቸውን ያጠፋል ብለው በልዩ ትኩረት ይጠባበቁ ነበር። እግዚአብሔር ይህንን አድርጎ ቢሆን ኖሮ ሰይጣን የሰማይ ነዋሪዎችን ታማኝነት ለማግኘትና እቅዱንም ዳር ለማድረስ በቻለ ነበር። የእግዚአብሔር መንግስት መርሆዎች ይቅርታ ለማድረግ አያስችሉም በማለት አስታውቆ ነበር። ዓለም በወደመች ኖሮ ክሱ ሁሉ ትክክል መሆኑን ያስተማምን ነበር። እግዚአብሔርን ለመንቀፍና በላይኛዎቹ ዓለማት አመፅ ለማስፋፋት ተዘጋጅቶ ነበር። ነገር ግን እግዚአብሔር ዓለምን በማጥፋት ፋንታ ያጽናናት ዘንድ አንድያ ልጁን ላከ። ምንም እንኳን ብልግናና ማን አለብኝነት በዚች ባይተዋር ዓለም የሰፈነ ቢሆንም የምትታደስበት መንገድ ተዘጋጀላት። ሰይጣን ድል ሊነሳ በተቃረበበት ወቅት የእግዚአብሔር ልጅ የጸጋ መልእክት ይዞ መጣ። በእያንዳንዱ ዘመንና ሰዓት ለወደቀው የሰው ዘር የእግዚአብሔር ፍቅር አልተለየውም። ምንም እንኳን ሰው የተበከለም ቢሆንም የምሕረት ምልክት አልተቋረጠም። የጊዜው ፍጻሜ በደረሰ ጊዜ የመዳን ዕቅድ እስኪፈጸም ድረስ ሊደናቀፍ ወይም ሊገታ የማይችል አዳኝ ጸጋ በዓለም ላይ በማዝነብ መለኮት ክብር ተጎናጸፈ። ሰይጣን በሰብአዊ ፍጡር ላይ ያለውን የእግዚአብሔርን አምሳያ ለማርከስ ተሳካልኝ ብሎ ተደስቶ ነበር። የፈጣሪውን አምሳያ በሰው ላይ ለማደስ ሲል ኢየሱስ መጣ። በኃጢአት ምክንያት የተበላሸውን ባህሪ ለማደስ የሚችል ክርስቶስ ብቻ ነው። የሰውን ፍላጎት በቁጥጥራቸው ስር ያደረጉትን አጋንንት ለማስወጣት መጣ። ከትቢያ ሊያነሳንና የተበከለውን ባህሪያችንን እንደ መለኮታዊ ባህሪው አድርጎ እንደገና ለመቅረጽና በራሱ ክብር ለማስዋብ ሲል መጣ።